የኢራን የመጨረሻው ንጉሥ ነው። መጀመሪያ ላይ አያያዙ በጣም ጥሩ ነበር። እንግሊዝና አሜሪካ የአገሪቷን ነዳጅና ሌሎች ሀብቶችን ያላግባብ መበዝበዛቸው በእጅጉ ይቆጨው ነበር። ግና ወጣ ወጣና እንደ ሸምበቆ እንደተባለው መጨረሻው ያላማረ ሆነም። ይጠላቸውና ይበሳጭባቸው ከነበሩት ከአሜሪካና ከእንግሊዝ ጋር አርቦሽ ሆነ። በሀገሪቷ ሂጃብ ለብሳ የተገኘች ሴት አደባባይ ላይ ትገረፍ የሚል ሕግን አወጣ። በሀገሪቷ ተቋማት ውስጥም አይሁዶችን እየቀጠረ ኢራናውያንን ማባረር ጀመረም። በሀገሪቷ ለዘመናት የቆዩ እሴቶችን፣ ባህሎችንና ወጎችን በአንዴ በመናድ ቅጥ ያጣውንና በአጸያፊ ነገሮች የተሞላውን የምዕራባውያኑን ዘይቤ ላራምድ አለም። በዚህ ጊዜ ኢራናውያን ክፉኛ ተቆጡ። አያቶላ ኳሚኒም በታሪክ ለመጀመሪያ ጊዜ አደባባይ ወጥተው ለሕዝቡ ንግግር አደረጉ። ሀገሪቷን በአራቱም አቅጣጫዎች በተቃውሞ ትናጥ ጀመር። አያቶላ ኳሚኒም በግዞት ተሰደው ወደ ኢራቅ ቢሄዱም አብዮቱ ግን እያደር ተቀጣጠለ። እሳቸውም ከዛ ሆነው ይመሩና ያስተባብሩ ነበር። ንጉሱም መጨረሻ ላይ በተጠናወተው የደም ካንሰር በሽታ አመራሩ የባሰ ተፍረከረከም። ይህ አብዮትም ኢራን ዛሬ ላይ ለደረሰችበት ብቁነትና ኃያልነት የመሰረት ድንጋይ ሆነ።
The reign of the last Shah of Iran, Mohammad Reza Shah, the dictatorial manner he adopted alienated many within Iranian society.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ስለ መጨረሻው የኢራን ንጉሥና እሱን ከስልጣን ለመገርሰስ ስለተከናወነው አብዮት እንደሚከተለው እናወጋችኋለን። መሐመድ ሪዛ ፓህላቪ ይባላል። መሐመድ ጥቅምት 28 ቀን 1919 የመጀመሪያው የዓለም ጦርነት ማብቂያ ላይ በኢራን ዋና ከተማ ቴሄራን ነው የተወለደው። አባቱን ተክቶ ወደ ዙፋን የመጣም የመጨረሻው የኢራን ንጉሥ ነው። መሐመድ ሪዛ የመጀመሪያው የፓህላቪ ስርወ መንግሥትና የሁለተኛ ሚስቱ ታጆል ማስክ የመጀመሪያ ወንድ ልጅ ሲሆን ከጠቅላላው የቤተሰቡ 11 ልጆች ሶስተኛ ነበር። ለፓህላቪ ስርወ መንግሥት ሁለተኛው ንጉሥ የነበረው መሐመድ ሪዛ ከተወለደ ከ6 ዓመት በኋላም ወደ ዙፋን የመጣው አባቱ የመልካም ዕድል ምልክት አድርጎ ይቆጥረው ነበርና ወንዳ ወንድ ሆኖ እንዲያድግ ብዙ ፍቅር የማይለግሰው ልጅ ነበር። መሐመድ ሪዛ 11 ዓመት ሲሞላው ስዊዘርላንድ የሚገኝ ታዋቂ አዳሪ ቤት ገብቶ ትምህርቱን የተከታተለ ሲሆን ከፋርስ ቋንቋ በተጨማሪ እንግሊዘኛ፣ ፈረንሳይኛና ጀርመንኛ ቋንቋዎችን ከተናጋሪዎቹ እኩል አቀላጥፎ ይናገርና ይጽፍ ነበር። ከነዚህ ሁሉ የሚወደው ግን ፈረንሳይኛ ቋንቋ እንደነበርና ቤት ውስጥ ልጆቹን ያዋራ የነበረው በፐርሺያኛ ሳይሆን በፈረንሳይኛ እንደነበር መረጃዎች ያሳያሉ። መሐመድ ሪዛ ወደ ስዊዘርላንድ ሲያቀና የልዑልነት ማዕረግ የነበረው በመሆኑ በመጀመሪያው ቀን ልክ በኢራን እንደለመደው እዚያ ያገኛቸውን ተማሪዎች እሱ በሚያልፍበት ሰዓት ቀጥ ብለው በመቆም ክብራቸውን እንዲገልጹ ለማስገደድ በመሞከሩ አንድ አሜሪካዊ ተማሪ እንደደበደበውና ከዛን ዕለት ጀምሮ ስዊዘርላንድ ያለው ደንብና ስርዓት ከሀገሩ የተለየ መሆኑን የተማረበት አጋጣሚ እንደነበር ተገልጿል። መሐመድ ሪዛ ለትምህርት ውጭ ተልኮ እንዲማር የተደረገ ብቸኛው የኢራን አልጋ ወራሽ ሲሆን የመጀመሪያ ደረጃ ትምህርቱንም ሲጨርስ ወደ ሀገሩ ተመልሶ በ1936 በኢራን የሃይስኩል ዲፕሎማውን ተቀብሏል። ከዛም በሀገሩ ወታደራዊ አካዳሚ በመግባት እስከ 1938 ሰልጥኖ በምክትል አስር አለቅነት የተመረቀ ሲሆን ማዕረጉም ወዲያውኑ ወደ መቶ አለቃነት አድጓል። መሐመድ ሼህ እስከሚሆንበት ቀን ድረስ ያንኑ ማዕረግ ይዞ የቆየ ሲሆን ኮሌጅ በነበረባቸው 3 ዓመታት ወጣቱ ልዑል የሰራዊቱ ኢንስፔክተር ሆኖ ተሹሟል። በወቅቱም በአገሪቱ ያሉትን የሲቪልና ወታደራዊ ካምፖች እንዲሁም ተቋማቶች እየተዘዋወረ ሲገመግም ከቆየ በኋላም የተግባር ቅድመ ስልጠና ወስዷል። በስዊዘርላንድ ወዳጁ የነበረው ኤርኔስት ፔሮን የሚባለው መምህር ከፈረንሳይኛ ስነ ጽሑፍና ስነ ግጥም ጋር እንዲተዋወቅ ስላደረገው ሁሌም ያመሰግነው ነበር። በ1936 ወደ ሀገሩ ኢራን ሲመለስም ወደ ኢራን አብሮት እንዲሄድ አድርጎ መምህሩ የመጋረጃ ጀርባ አማካሪው በመሆን እስከ ዕለተ ሞቱ እስከ 1961 ድረስ በኢራን የእብነበረድ ቤተ መንግሥት ውስጥ አብሮት ኖሯል። የመሐመድ ሼህ ወደ ዙፋን የመምጣት ጉዞ መመቻቸት የጀመረው ሳዕድ አብዳ የተባለውን ቱርክና የአረብ ሊግ ሀገራትን ያካተተውን ጥምረት የበለጠ ለማጠናከር በሀገራቱ መካከል የጋብቻ ትስስር ትልቅ መፍትሄ ነው የሚል ምክር በወቅቱ የቱርኩ ፕሬዚዳንት በነበረው በአታቱርክ አማካኝነት ለአባቱ በቀረበው ሐሳብ መሰረት ነው የንጉሥ ፉአድ ልጅ የነበረችውን የግብጿን ልዕልት ፎዚያን እንዲያገባ የተወሰነው። ፎዚያና መሐመድ ሼህ መጋቢት 1939 በካይሮ ጋብቻቸውን ፈጽመዋል። በወቅቱ ልዑል መሐመድ ሼህ ካይሮን በጎበኘ ጊዜ በተመለከታቸው በርካታ ቤተ መንግስቶች የተገረመ ሲሆን መሰል ቅርሶችን ለሀገሩ ተመኝቶ ነበር። ሁለቱ ጥንዶች አንዲት ሴት ልጅ ቢወልዱም ልዑሉ በአደባባይ የመማገጥ አመል ስለነበረው ልዕልት ፎዚያ በፍጹም ደስተኛ አልነበረችም። ይህ አልበቃ ብሎም የልዑሉ እናትም በአጋጣሚው ሁሉ ስለምታዋርዳት ባሏም ለእናቱ ያዳላ ስለነበር ልዕልቷ ትዳሯን አሰቃቂ በማለት ነበር የምትገልጸው። እሱም ቢሆን በትዳሩ የተደሰተበት ብቸኛው ወቅት ሴት ልጁ የተወለደች ቀን ብቻ እንደሆነ ተናግሮ ነበር። በ1941 ጀርመን ሶቪየት ኅብረትን በወረረች ጊዜ ኢራን አቋሟን ሳትለይ መሃል ላይ ለመቆየት በመምረጧና የባቡር መንገዷን ያስተዳድሩ የነበሩት ጀርመኖችን እንድታስወጣ ተጠይቃም በተግባር መተባበር ባለመቻሏ ሶቪየት ኅብረትና እንግሊዝ በጋራ ኢራንን በመውረር በምድርና በሰማይ ወታደራዊ ጥቃት የፈጸሙ ሲሆን ብዙ የተለፋበት የኢራን ሰራዊትም ወራሪውን ኃይል ከመጋፈጥ ይልቅ ማፈግፈጉና እጅ መስጠቱ ንጉሱን በእጅጉ አበሳጨም። ንጉሱም በወቅቱ ግብታዊ እርምጃዎችን ወስዶ ነበር።
When the Shah refused to kick the Germans out, Britain, along with the Soviet Union, invaded the country in 1941 and forced the Shah to abdicate.
ንጉሱ የናዚን አቋም ነው የሚደግፉት ብለው ድምዳሜ ላይ የደረሱት እንግሊዝና ሩሲያም ሰውየውን በኃይል ስልጣኑን ለልጁ መሐመድ እንዲሰጥና በግዞት ሌላ ሀገር እንዲኖር በማድረጋቸው ልጁ መሐመድ ሪዛ በ1941 በፓርላማው ፊት ቀርቦ የኢራን ንጉሥ በመሆን ዙፋኑን ተረክበዋል። መሐመድ ሼህ ንግስናውን ከተረከበ በኋላም ከእንግሊዝና ከሩሲያ ጋር ተባብሮ በሰላም መስራት እንዳለበት ቢቀበልም ለሁለቱም ግን እምነት አልነበረውም። በተለይ የኢራን የነዳጅ ዘይትን በካምፓኒዎቿ በኩል በርካሽ የምትመዘብረውን እንግሊዝን በቁጭት ነበር የሚመለከተው። እንግሊዞችንም ዘውትር በጥርጣሬ ነበር የሚያያቸው። እነዚህ ሁኔታዎች አባቱ ተገዶ ከዙፋን ከተወገደበት ሁኔታ ጋር ተዳምሮ በወጣቱ ንጉሥ ጭንቅላት ውስጥ ኢራንን በወታደራዊና በኢኮኖሚ አቅሟ ትልቅ የማድረግ ውጥንን ፈጥሮበት ነበር። ይህንን ውጥኑን ሰንቆ የተነሳው መሐመድ ሼህ የውጭ ነገስታት በሱ ዙሪያ የተሳሳተ ግንዛቤ እንዲኖራቸውና ከራሱ ያለፈ አጀንዳ የለውም ብለው እንዲያስቡ የሚያደርጉ የሞኝ ተግባራትን ሆን ብሎ መፈጸም ጀመረም። ከነዚህ ተግባሮቹ መሃል ለራሱ የሼዎች ሼህ የሚል ስያሜ በይፋ የሰጠ ሲሆን በመቀጠል ደግሞ በአሜሪካ መንግስት ግፊት የኢኮኖሚ ፖሊሲ ማሻሻያዎች በማድረግ ከፊውዳል ስርዓት ወደ ካፒታሊዝም ርዕዮተ ዓለም የመሸጋገር ጉዞ ጀመረም። በወቅቱም አባቱን በውርደት ያባረሩትን እንግሊዞችን ፊት ለፊት ለመጋፈጥ የሚያስችል አቅም ገና አልገነባም ነበር። ከዚህ አንጻር በሕገ መንግስቱ መሰረት የሀገር ሀብትን በተመለከተ ውሳኔዎችን የመወሰን ስልጣን የሀገሪቷ ጠቅላይ ሚኒስቴር ስላለው ለዚህ ተስማሚ የሆነና ለሀገር ሀብት የሚቆረቆር ሰው በጠቅላይ ሚኒስቴርነት መሾም ትክክለኛው አማራጭ ነው ብሎ ወሰነ። ከዛም ሞሳዴግ የሚባለውን በሄግ ፍርድ ቤት የነዳጅ ጉድጓዶቿን በሙሉ ብሔራዊ ሀብት የማድረግ መብቷን ለኢራን ያስወሰነውን ሰው ጠቅላይ ሚኒስቴር አድርጎ የሾመው ሲሆን ይህ ሰው በጠንካራ ሀገራዊ አቋሙ የእሱን አጀንዳ ሊያስፈጽም የሚችል በመሆኑ ይፈልገው እንጂ በሕዝቡ ዘንድ በነበረው ከፍተኛ ተቀባይነት ግን አይወደውም ነበር። ሞሳዴግም ሹመቱ ከተሰጠው ከወራቶች በኋላ በ1963 መጀመሪያ ላይ የግብርና ሪፎርም ለማድረግ ገበሬውን ሰብስቦ ባወያየበት ወቅት በሕዝቡ እጅግ የተወደደ ሲሆን የንጉሱን ስልጣን እንደነቀነቀ ያህልም ተቆጥሮበት ነበር። ይህ ክስተት ሼውን ከማበሳጨት አልፎ እሱ ሪፎርም ካለ እኔ ደግሞ አብዮት አደርገዋለሁ በማለት ነጩ አብዮት የሚል ከባድ የኢኮኖሚና የግብርና አብዮት በዛው ዓመት ላይ አውጆ ነበር። የሁለቱ ግንኙነትም እያደር ወደ ጥሩ ጎዳና እየመጣ ሳለ ጠቅላይ ሚኒስቴሩ ሞሳዴግ የነዳጅ ቁፋሮ ቦታዎችን ብሔራዊ ሀብት የማድረግ አዋጅ አጽድቆ ወደ ተግባር እንዲገባ ተነጋግረው ተስማሙ። አዋጁም በፓርላማው ጸደቀም።
ግና ይህን ተግባር እንደ ጥቃት የተመለከቱት የአሜሪካው ሲአይኤ እና የእንግሊዙ MI6 በጋራ በመሆን የተናጠል መፈንቅለ መንግስት በማድረግ ጠቅላይ ሚኒስቴሩን ከስልጣን አስወገዱ። በወቅቱም ባልተጠበቀ መልኩ መሐመድ ሼህ ጠቅላይ ሚኒስቴሩን ካስወገዱት ኃይሎች ጋር ተባብሮ መስራቱን ቀጠለም። ከአሜሪካ፣ ከእንግሊዝና ከፈረንሳይ ጋርም እጅግ የጠበቀ ግንኙነት መሰረተም። ይሄ ተግባሩ ደግሞ በኢራን ከፍተኛ ተቃውሞውን ቀሰቀሰ። ተቃውሞውን ተከትሎም የንጉሱ ወታደሮችና ሲቪል ፖሊሶች በወሰዱት እርምጃ በርካታ ሰላማዊ ሰዎችና ገበሬዎች ሕይወታቸውን አጥተው ነበር። ከ200 እስከ 5000 ሰዎች ሞተውበታል የተባለው ይህ ተቃውሞ ረገብ እንዳለም ንጉሱ White Revolution ወዳለው ፕሮግራም በማምራት በርካታ ለውጦችን ማድረግ ጀመረ። ከነዚህ ለውጦች መሃል በአዎንታዊነት የሚነሱት የትምህርትና የጤና አገልግሎት መስፋፋት፣ ፍትሐዊ የሀብት ክፍፍልና የመሬት ባለቤትነትን ማረጋገጥ ዋነኞቹ ሲሆኑ፣ የኢራንን መከላከያ ሰራዊትን ማዘመንና የኒውክሌር ባለቤትነት ፕሮግራሞችም ተጠቃሾች ነበሩ። በዚህ የንጉሱ ተግባራት የኢራን ሀገራዊ ሀብትም ሆነ የግለሰቦች የነፍስ ወከፍ ገቢ በከፍተኛ ሁኔታ ያደገ ሲሆን፣ በሀገር ውስጥም ሆነ በውጭ በሚገኙ ከፍተኛ የትምህርት ተቋማት ውስጥ የሚማሩ ዜጎች ቁጥርም ከ27% ወደ 80% ማደግ ችሎ ነበር። ይሁን እንጂ በወቅቱ ከተደነገጉ ሕጎች መሃል ሴቶች በአደባባይ ሂጃብ እንዳይለብሱ መከልከሉና ሂጃብ ለብሳ የተገኘች ሴት በአደባባይ በፖሊስ መገረፍና መደብደብ አለባት የሚለው ሕግ በሀገሬው ሕዝብ ዘንድ ተቀባይነት አላገኘም። እድገት የሚለውን እሳቤም ከምዕራባውያኑ ጋር መሞዳሞድ በሚለው መተካቱና በእነ አሜሪካ ምክር በአገሪቷ ለዘመናት የቆዩ ባህሎች፣ ወጎችና እሴቶች እንደ ቀልድ ተንደው ግልብ የሆኑትን የምዕራባውያኑን እኩይ ባህሎችን ለማስፈን መሞከሩ የሕዝቡን ቁጣ በእጅጉ ቀሰቀሰም። በሀገሪቷ አራቱ ማዕዘናትም ተቃውሞዎች እየተባባሱ ሄዱ። በወቅቱ መንግስት ከባለመሬቶች እየገዛ በርካሽ መሬት የሰጣቸው ገበሬዎችም ቀደም ብለው ያልተዘጋጁበት በመሆኑ ለዘርና ለግብር የሚከፍሉት ገንዘብ በማጣታቸው መሬታቸውን እየሸጡ ወደ ከተማ በመፍለሳቸው ከተማ ውስጥ ያለው የሥራ አጥነት መጠን በእጅጉ ከፍ ብሏል። ይሄ ደግሞ ተቃውሞውን የባሰ አባብሶታል።
Das Land war total abhängig. Der Schah war abhängig von den Amerikanern und von den Briten.
ንጉሥ መሐመድ ሼህ ለእነዚህ ጉዳዮች መፍትሔ ከመስጠት ይልቅ ደንታ ቢስ መሆኑና የሀገሪቷ መምህራን የሚሰነዝሩትን አስተያየት ችላ ማለቱ ሳያንስ እንግሊዛውያንና አይሁዶችን ጨምሮ የሌላ አገር ዜጎች በፍትህ ስርዓት ውስጥ ገብተው እንዲያገለግሉ ከመፍቀድ አልፎ ቃለ መሐላ ሲፈጽሙ የእምነት መጽሐፍ መጠቀም አይጠበቅባቸውም በማለቱ አብዛኛው የእስልምና ተከታይ የሆነው የኢራን ሕዝብ በእጅጉ ተቆጥቷል። አያቶላ ኳሚኒም ከዚህ ቀደም ባላደረጉት መልኩ ንጉሱን በአደባባይ በመተቸት ድምፃቸውን ማሰማት ጀመሩ። ንጉሱም እሳቸውን የሚያጥላሉ አስተያየቶችን መስጠቱን ተያያዘው። ከበርካታ እንካ ሰላምቲያ በኋላ አያቶላ ኳሚኒ ሀገር ለቀው እንዲወጡ በመደረጉ ወደ ኢራቅ ተሰደዱ። ይሁን እንጂ አያቶላው በስደት ላይም ሆነው ትግሉን አላቆሙም ነበር። መራቃቸውም ተሰሚነታቸውን አልቀነሰውም ነበር። አያቶላው ከመሰደዳቸው በፊትም ቢሆን ኢራንን መጠበቅ የሚችልና ከንጉሱ ስልጣን ለመረከብ ተዘጋጅቶ የሚጠብቅ ኃይል ያስፈልጋል የሚል እምነት ስለነበራቸው ለዚህ ይመጥናሉ ያሏቸውን ብቁ ሰዎች ለረጅም ጊዜ ሲመለምሉ ቆይተው ነበር። አያቶላ ኳሚኒ ከኢራቅ ሆነው የሚልኳቸውን የተቀረጹ የድምፅ መልእክቶች በኢራን ውስጥ በማሰራጨቱ ረገድም እነዚህ ምልምል ኃይሎች ከፍተኛ ድርሻ ነበራቸው። የባሳልና ሀገርን አትልቀቅ እንደሚባለውም ቀድሞውኑም ለይስሙላ ቢሆን የነበረውን ለተለያየ መንግስታዊ ስልጣኖች ለመወዳደር ዜጎች መብት አላቸው የሚለውን ሕግ ንጉሱ በ1976 ሙሉ በሙሉ በመሻር የለየለት አምባገነን ሆኖ ቁጭ አለም። በወቅቱ ተሞክረውበት የነበሩትን ሁለት የግድያ ሙከራዎችንም የዘነጋቸው ይመስል ነበር። የተመለመሉት የኢራን ጠባቂ ኃይሎችና ሌሎች የተለያዩ ኃይሎች ከነሱ ሰራዊቶች አቅም በላይ በሆነበት ወቅትም ተሰዶ ለተወሰነ ወራት በሮም ለመኖር ተገዶ ነበር። ይህ ሁሉ ነገር ቢደርስበትም ንጉሱ የአቋም ለውጥ ለማምጣት ፍላጎት አልነበረውም። አንዳንዶች እንደሚሉትም በዛን ወቅት ንጉሱ የካንሰር ተጠቂ የነበረ በመሆኑ በህመሙ ስቃይ ምክንያት ባህሪው በፍጥነት ይቀያየር ነበር። ውሳኔዎችንም በግብታዊነት ይወስን ነበር። በዚህ ላይ አሜሪካውያኑ ጥቅማቸውን ማሳደድ እንጂ እንደፈለገው ሊሆኑለት አልቻሉም ነበር። ቃል የገቡለትን የመሳሪያ ድጋፍም በጊዜውና በሚፈልገው መጠን እየላኩለት አልነበረም። ይባስ ብሎም በ1978 አሜሪካ፣ እንግሊዝና ፈረንሳይ የእሱን ጉዳይ በተመለከተ ከኢራን ውጪ ስብሰባ መቀመጣቸውን ሲሰማ በንዴት ጸጉሩን ነጨ። በደንብ እንዳሞኙትም አመነ። ይህን ተከትሎም ለተቃውሞ አደባባይ በሚወጡት ላይ ጭካኔ የተሞላበት ጠንካራ እርምጃ መውሰድ ጀመረም። በዚህ መሃል ስልጣን እንዲጋራው የጠየቀው የተቃዋሚ አባል ፈቃደኛ እንዳልሆነና ከእሱ ጋር በጋራ ለመስራት እንደማይፈልግ መናገሩ በተሰማ ጊዜ ነገሮች ማብቃታቸው ግልጽ ሆነም። አያቶላ ኳሚኒም ከተሰደዱበት ብቅ ብለው ሁሉን አንድ የማድረግ ሥራ ሰሩ። የባሰ በተቀጣጠለው የእስላሚክ ሪፐብሊክ አብዮትም የንጉሥ ሼህ መሐመድ የስልጣን ዘመን በስደት ተጠናቀቀ። ንጉሱ በስልጣኑ የመጨረሻ ዘመን ከነበረበት የደም ካንሰር ጋር በተያያዘ ሁሉም ተጠራጣሪ መሆኑን ተከትሎ ወዳጅ ከተባሉት ሁሉ ርቆ ነበር። መሐመድ ሼህ ስልጣኑ ሊገረሰስ አካባቢ ወደ አሜሪካ ሄዶ ሕክምና እንዲያገኝ የቅርብ ሰዎቹ ሲመክሩት ወደ ከዱኝ ህዝቦች በፍጹም አልሄድም ብሎ ሲግደረደር ከቆየ በኋላ ወደ አሜሪካ ተጉዞ ለደም ካንሰር በሽታው ሕክምና ማድረግ ጀምሮ ነበር። ግና ያስፈልገዋል የተባለውን ቀዶ ሕክምና በሚያደርግ ጊዜ በተፈጠረ ስህተት ቆሽቱ ስለተቆረጠ ከፍተኛ ኢንፌክሽን ፈጥሯል ተብሎ ሕክምና ውጤት ሳያመጣ ቀረም። ሼሁም በመጨረሻው የህይወት ዘመኑ ከግብፅ የተዘረጉለትን የበጎነት እጆች ተቀብሎ ወደ ግብፅ በመጓዝ በጠና ታሞ ከቆየ በኋላ በ1980 እዛው ግብፅ ውስጥ እስከ ወዲያኛው አሸልቧል። በወቅቱ ለንጉሥ የሚደረግ የቀብር ሥነ ሥርዓትም ተደርጎለት ነበር። ከሼሁ ያልተሳካ ቀዶ ጥገናና ከሞቱ ጀርባ የአሜሪካው ሲአይኤ እጅ አለበት በማለት በርካቶች ዛሬም ድረስ በእርግጠኝነት ተሞልተው ሐሳብ ይሰጣሉ። አሁን ላይ ሲታሰብ ታዲያ መሐመድ ሼህ የዛን ያህል እኩይ መሆኑና የነ አሜሪካ፣ የነ እንግሊዝና የነ ፈረንሳይ ኢራን ላይ የነበራቸው ቅጥ ያጣ ጣልቃ ገብነት ለበጎ ነበር። ምክንያቱም ይህ የእሱ አስቸጋሪ ባህሪና የሀገሪቷን ባህል አለማክበሩ እንዲሁም የነ አሜሪካ መሰሪነት የኢራን ህዝባዊ አብዮት እንዲቀሰቀስና ኢራን ከምዕራባውያኑ ጋር ዳግመኛ ላትዛመድ እንድትለያይ ምክንያት የሆነ ሲሆን የዛን ጊዜ የተቀሰቀሰው ይህ አብዮት ነው ዛሬ ላይ ኢራን በሁሉም መስክ ጠንካራና ሀያል ሀገር እንድትሆን ያደረጋት።